አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።
ሰላሙ አለይኩም ወራህመቱላሂ በረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የበረሃ ሎሚ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች ሰላማችሁ ብዝት ትርፍ ይበል፣ የዓለማቱ ጌታ ይመስገን እያለን ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ኖላዊ ክፍል 59 ይዤላችሁ መጥቻለሁኝ። ሀንቾ እንግዲህ ከአባቷ ጋር እያወራች ያለ እንግዲህ አባዬ ሻንጣውን ያዝልህ ትላለች። እንግዲህ አንቺማ አትሄጂም እኔ ነኝ ሲል እንግዲህ ተችሎኝ ድኜ የኔ ልጅ ተገናኘን አብረን እኮ ነን በማለት እንግዲህ የኔ ልጅ በማለት ደስ ይላቸዋል። ተችሎኛል እኮ አሁን በቃ መያዝ እችላለሁ ይላሉ ኖላዊ እያወሩ እንግዲህ ለትንሽ ቀን ብንለያይም እጅግ በጣም ናፍቀሽ ነበር ልጄ ስላገኘሁሽ እጅግ በጣም ደስ ብሎኛል ይላሉ አቶ ኖላዊ። እዚህ ጋር ደግሞ ሰላምዬ መታ ምላሴን በጥም ብላ ትስመዋለች እና እንዴት ነው ወንድሜ ትለዋለች። እንግዲህ ወይ በማለት ያው ሻንጣውን ተሸክሞ እንዴት ነህ ምናምን ሲሉት እንግዲህ እንዴ ለምን ትጨናነቅ ያላችሁ ምናምን ሲል ያው አስቱነቻ አያቴ ነች እንደዚህ የምታደርገው፣ አይ አሞ ስለከረምክ እንግዲህ ልቀበልህ ብዬ ነው ወንድሜ እንግዲህ ትለዋለች። በጣም በሚገርም ሁኔታ እንግዲህ ያንቺም ልጅ ጀምሪ ነው ትምህርት ደስ ብሎኛል እኩል ልንሆን ነው ይላታል። እንግዲህ ምንድን ነው ከልጅ ልጅ መለየቱን እኮ እማዬ ተነሳባት። እናቴ እኮ ተቀየረች፣ ወደ ድሮ ማንነቷ ተመልሳለች፣ ከልጅ ልጅ እየለየለች ነው በማለት እንግዲህ እኔ ገንዘብ ስጭኝ ስላት የለኝም ብላ ለእርግብ ግን እኮ ገንዘብ ሰጥታታለች ትላለች። እንግዲህ ያው እንግዲህ እርግብ የሰራችው ተንኮል ማለት ነው። እዚህ ጋር ያችሁታ ምላሴ ደግሞ ወይ ጉድ ምን እያደረገች ነው ማሚ በማለት በራሱ ይገረማል። ትምህርቱም ከሆነ ይቀርላታል፣ የሚሆነውም በኋላ እናያለን። ግን ማሚ አበዛችው፣ ከልጅ ልጅ መለየቱን እኮ ተያይዘዋለች ይላል። እንግዲህ ሀንዬ ደግሞ እንግዲህ አባቷን እንግዲህ ንጉሷን ተቀብላ መጥታለች። ቁጭ በይ ሀንዬ እስኪ እናውራ፣ በጣም ናፍቀሽ ነበር። ተመስገን አምላኬ ከልጄ ጋር በትንሽ ቀናቶች ብለያይ ምን ያክል እንደከበደኝ ይላሉ። ሀንቾም እንግዲህ ደስ ብሏታል። አይ ተሻለ አባዬ ዳንክልኝ ስትል እንግዲህ ድኛለሁ እመኒ ይላታል። ልጆቹ የት ናቸው? አሴርና ጓደኛው ተምቹና አሴርን ነው እንግዲህ አሉ። የት ሄዳሉ? ለምን አልተቀበሉኝም? ይልቅ ወሬውን ተወውና ለእግርህ ውሃ ላሙቅልህ ትላለች። እንግዲህ ወሬውን ለማጥፋት ነው እሷ እንግዲህ አይ የመሸ መስሎኝ ነው ስትል እንግዲህ በድንጋጤ እሷ እኮ ወሬውን ለማጥፋፋት ካላት ፍላጎት ነው። ግን ደግሞ በዚህ በጠራራ ውይ ረስቸው አባዬ ትላለች። እንግዲህ እሳቸው ደግሞ የተፈጠረ ነገር አለ ፊትሽና ሁኔታሽን ሳየው እጅግ በጣም ጥሩ አይደለም፣ ያስታውቃል እኮ የልጅን ጸባይና ሁኔታ እኔ አላቅም እንዴ ምን ሆነሽ ነው? ከነ አሴር ጋርና ከነ ተምቹ ጋማ የሆንሽው አለ ይላሉ። ለማንኛውም እኔ ምግብ ልስጥሽና ልስጥህና ስራ ቦታ ደርሼ መመለስ እችላለሁኝ ትላለች። እንግዲህ የምግቡ ነገር አልተዋጠላቸውም። ኖላዊ ይቅርብኝ፣ ሾፌሩ እያከነፈ እኮ አምጥቶኝ እዚሁ አዲስ አበባ ከገባን በልተናል። ስለዚህ ግን ለዛሬ ብትቀሪ ደስ ይለኝ ነበረ ይላል። እንግዲህ ኖላዊ ያው በማለት በይ ሂጂ፣ ምክንያቱም ገብቷቸዋል። የእሷ እንግዲህ ሁኔታ አልተዋጠላቸውም። የእኒህን ልጆች ልፈልግ ወጣ ብዬ አሴርና ተምቹን ይላሉ። ደክሞሃል አይ ምናምን በማለት እንግዲህ ያው የነበረውን ሁኔታ እንዳያውቁባት አልፈለገችም። የተጣሉበትን ለዛሬ እንኳን ስማኝ አባዬ ከዚህ አትውጣ ትላለች። መውጣት ከፈለግ ውጣ፣ ደርሼ እመለሳለሁ፣ ችግር የለውም አባዬ ግን ባትወጣ ደስ ይለኛል።
እኔ እኮ ግን በፍጥነት እመለሳለሁ ደህና ዋል አባዬ በማለት ያው ወደ ሽኝት ትሄዳለች ማለት ነው ሀንቾ። በዚህ ነገር ታርገበግባለች። አንዱ ጋር በመደወል አንዱ እንትን ጋር በጣም ይገርማል። ወደ አክስቷ ስልኳን ወጣ አድርጋ በመደወል ለምንድን ነው የጠፋሽው? ምን ሆነሽ ነው ስትላት ምን አሳቤ መምጣት እንዳለብኝ ስላስቸገረኝ መምጣት አልችልም ትላለች። ሀና ግን እያስፈራረችና እየዛተችብኝ ነው፣ ስታየኝ ዘላ ጉብ ትልብኛለች በማለት እርግቤ ጨንቋታል። ስትቆጣ ሀንቾ ነብር ነች አላለችም። እንግዲህ አያቱን ምላሴ ሰው የላክሽው አልዳንክም ለማለት ፈልገሽ ነው እንዴ አያቴ ትላለች። እና ቤት ማንም ሰው የለም በማለት እንግዲህ እርግብ የምትባለው አለች ትላለች። ይኸው ምላሴ እንግዲህ እቺ ሴትዮ በቃ ምንም አልተመቸችሽም በማለት በጣም እንግዲህ ያስቃል። ምላሴ አልተዋጠልኝም፣ የእሷ መኖር አልተዋጠልሽም አያቴ በማለት መልስ ሰጠ። እንግዲህ የሚበላ ነገር የለም ሲባል ሀና መታለች እንዲ ሀና እህትህ ናት እንዲ እንዴት አወክ? መወለድ ቋንቋን ነው ሀንቾ እህቴ ነች በማለት እንግዲህ ያው የሀንቾ ነገር አይሆንለትም ያለ ሀንቾ እርግብንማ ከምጠይቅ ቢቀርብኝ ይሻላል ራሴ ልፈልግ አላለችም። ኧረ ምላሴ ራሴ ቀራርፌ አመጣለሁ ራሴ እበላለሁኝ በማለት እንግዲህ ምላሴ እርግብን መጠየቅ እንደማይችልና እንደማልተዋጠለት ይናገራል። እንደሷ አትበሉ አሉ አስቶ ሜላትም እንዲህ ስትሉ ከሰማች ሰው አታደርገኝም አላለችም። ምግብ ሰርቻለሁ ስትል ሰላሜ አንቺማ ከሆንሽ እበላለሁ በማለት ሀሴቷን ደስ ብሏታል። ሜላት አሞኛል ትላለች። እርግቤ እማዬ እማዬ ምን ሆነሽ ነው ትላለች። ሰላም መስዬሽ ከሆነ እንደዚህ የምትናገሪኝ አላለችም። እሱ የለውም ግን እንደዚህ ተናግረሽኝ አታውቂም። እኔን እረፍት ፈልጋለሁ ልሂድ አለቻት። በጣም አመመሽ? ደህና ነኝ በቁጣ ማረፍ ፈልጋለሁ። ወይ እርግቤ ለመወደድ ያደረግሽው ድርጊት አልተሳካም። አስቱ ያሟታል። ስለዚህ ሀንቾ መረመረች። አስየች ምን ሆነሽ ጠፍተሽ ዋልሽ ትላታለች። አስቱ አባዬ እኮ መጣ ስትላት እንግዲህ እውነት አባትሽ መጣ ወይ? አዎ መጣ። ነገራቸው ቅርብ ነው። በዚህ ሰዓት ከመጡ ደሴን አያውቋትም ወይ? ደሴ እኮ በጣም ቅርብ ነች። ደሴን አላውቃትም ጥሎብኝ አራስቱዬ አምልጦሻል ደሴን አለማወቅሽ። ደሴ ፍቅር ነው። የደሴ ይለያል። አጠቃላይ ወሎ ይሄ ያሳካል። አርሂቡ ግቡ የሚለው ወሎ የሀገሬ ሰው እንግዲህ ላንቺ ሰርግ እንሄዳለን ወሎ አላሉም ማስጡ ላነቸው ሰርግ ወሎ ምርጥ ዶክተር ነች። እንግዲህ ምግብህን አስተካክሉ፣ ከዛ ውጪ ህመሙ ይስተካከላል አለች። እንግዲህ የአባቴ ነገር አይወራ አባቴ ጎረምሳ ሆኖ ጤንነቱ ተስተካክሏል። ስለዚህ ሲስተካከል ግን በጣም ልጅ ሆኗል። አባቴ ጤንነት ነው ያስረጀው ትላለች። መልእክት አለው ይሄ በነገራችን ላይ እንግዲህ አብዛኛው የሀገሬ ሰው ጤና ሳጣ ያለ እድሜው እድሜን የሚጋፈጠው ማለት ነው እና ጤና ሲያጣ እንዲሁም ድህነት ሲይዘው እውነት ለመናገር ወጣቱ ትልቅ ሰው ሆኖ እናየዋለን። ሀንቸው መታ እንግዲህ እትዬ ይቅርታ የተፈጠረ ችግር አለ እንዴ? እኔ ከመጣሁ ጀምሮ ከመኝታ ክፍል ሊወጡ አልቻሉም። ለምንድን ነው ላመሰግንና ይቅርታ ልጠይቀውት ነው የመጣሁት ትላለች። ምስጋናው ለአባቴ ላደረጉት ነገር ነው። ይቅርታው ደግሞ እኔ ሳላቅ ላስቀየምኩት ነገር በሙሉ ነው በማለት እንግዲህ ለሜሉ ጥያቄ መለያየታችን ስለሆነ ተመሰጋግነን እንለያየ ብዬ ነው በማለት ሀንቾ እንግዲህ ምላሴን ክትትል እንዴት ቀጥይ እንግዲህ የወሰንኩት እኔ ነኝ በማለት እንግዲህ ይላሉ። የቤት ሰራተኛ ሌላ ቀጥራለሁ አለ። ለዚህ በኋላ ከዚህ በኋላ ቤታችን ለምትመጪው እንግዲህ የምላሴን ክትትል ለማድረግ እንጂ የቤተሰብ አባል ለመሆን አይደለም በማለት እንግዲህ ለሜሉ ይቅርታና ሁለታቸውን በይቅርታ እንግዲህ ይመሰጋገኑና ይለያያሉ። በጣም የሚገርመው ግን እንግዲህ ለጥቅሟ እንዳመጣቻት ነው። ሀንቾ አስተዋይ ነች፣ የምርጥ ዶክተር ነች።
እንግዲህ ስራዋ ነገር ማሯሯጥ አይደለም። ያው እንግዲህ መንገድ ላይ በመቀጠር አክስቷን ለማግኘት ሞክራለች። አክስቷና እሷ አላማቸው ገንዘብ ማግኘት ነው። አክስቴ ቆየሽ ትላታለች። ታክሲ አጥቼ ያው ወደነ ሜላት ነዋ አለቻት። ስትርበተበች የነበረበትን ጉዳይ እንዴት ነግሪኝ ብዬ ነው ትላታለች። ተረጋግቻለሁኝ። አንቃ ግን ቢላ አድርጋ አስፈራርታኛለች ሀና። ስለዚህ እጅግ በጣም ፈርቻለሁ ትላለች። እና ምን እንደሆንኩ አላቅም ምን እንዳረኳት ስትል ያንቺን አፍ ሳላቀው ቀርቻ አይደለም ልትጣሊና ልትፎካከሪ ሳይሆን የላኩሽ እንግዲህ ተግባር እንድትሰሪ ነበረ ስትላት፣ እንግዲህ ብሰርባትስ ለምን እንደዚህ ታደርገኛለች? ለማናደድ ለማበሳጨት ብቻ ነው ጥረቱ አለች። ለስራ እስከገባሽ ምንም አይነት ስህተት አትሰሪም ነበር። ስለ ስራ ነው አንድ የሆኑ ለስራ ነው። ስለዚህ አደብ ይዘሽ ብትሰሪ ነው የሚያዋጣሽ ትላለች። የኔን ትዕዛዝ ፈርተሽ ሳይሆን ያናንን ቁጣ ፈርተሽ ትጠነቀቂያለሽ በማለት በጣም ትቆጣለች አክስትየዋ። ልጁ ከኖላዊ ወይም ከአባቷ ጋር እንግዲህ እየበሉ ነው። ቆንጆ ሽሮ ሰርታለች እየበሉ ነው። ቡና ላፍላዊ ስትል ከመቼ ጀምሮ አላሉም። ቡና ይቅርብኝ አሉ ካልክሽ ዛሬ ስራ የለም እንዴ አላባ ለምን ቀረሽ? ዛሬ እንደ በፊቱ አይደለም አለች። አሁን ላይ አስፈላጊና ሲደውሉልኝ ብቻ ነው የሚሄደው። እንደ በፊት እኮ ጠዋት ገብቼ ማታ አልወጣም በማለት እንግዲህ የተጎራረሱ wow ደስ ሲል አባትና ልጅ። አንቺ እንግዲህ ቻው ሌት ተቀን ስለፋ የነበረው አንተን ለማሳከም ነበር። አሁን አንተ ድነህልኛል አስፈላጊ አይደለም ብላ እንግዲህ ቀይሰዋለች። ኖላዊ ልንቀሳቀስ በማለት ብድግ ይላሉ። ነገሩ አልጣማቸውም። ሁሉ ተንኮል እየሰራች ያለችው የእርግብ አክስት እንግዲህ መስፍኔን ስለምትወደው መስፍኔን ስላገባቸው ነው። በጣም ይገርማል። እያወቀች መስፍኔን እንደምወደው በጣም በሚገርም ሁኔታ መስፍኔን አፈቀረችው። ልጅና አክስት እንግዲህ እየተዋሃዱና እየተመሳጠሩ ያሉት መስፍኔን ለማሳጣት ነው። አረ ነቃ በይ ሜሉዬ፣ ነቃ በይ ንቂ ከተኛሽበት። እንግዲህ በፍለጋ አሴርንና ተምቹን ካጡ በኋላ እንግዲህ ታስረው ነው። ሀንቾ ግን ለምን እንደደበቀችኝ አላወቅኩም፣ የትኛው እስር ቤት ግን እንደምፈልጋቸው አላውቅም በማለት በጣም ግራ ይጋባሉ። ሰላምዬና ሀንቾ እንግዲህ በጣም አብረው እየበሉ አንቺን ቅር እንዳይልሽ ነው ሽሮ ስለናፈቀኝ በማለት አብረው በልተዋል። ሰላምዬ ግን ደህና አይደለች፣ ቤት መምጣት አቆምሽ ማለት ነው፣ ምን ልሰራ ልምጣ ትላለች። ሰላምዬ ሀንቾ ጋር መጥታ እያማከረቻት እንደውም የሰራችውን ሽሮ እያበላቻት ነው። ደስ አይልም ነገር። ሰላምዬ ሀንቾን እንግዲህ መማር አለብሽ ትላታለች። ሀንቾ ደግሞ እንግዲህ ያው ጭማሪ ስራ መስራት አለብሽ፣ ስራ ካገኘሽ ፈልጊልኝ ትላታለች። ምንም ላደርግ ስለማልችል ምንም ልልሽ አልችልም፣ ብትማሪ አብረሽ ደስ ይለኛል ትላለች። ሀንቾ ሁለተኛ ዲግሪ ለመያዝ ምኞት አላት፣ ግን ደግሞ አቅም አይፈቅድም። እዚህ ከትምህርት ቤት እየመጣ እንግዲህ ፊትሽን ጥለሽዋል፣ ምን ሆነሽ ነው ደብሮሻል ይላታል። ወንድም ለመቼ ነው አንሳና ስጠኝ የጣልኩትን ፊቴን ይላል። ቅርብ ነው ትምህርት ቤቴ ለዛ ነው እዚሁ ልሁን ብዬ ነው ደብሮኝ ነው አላለም። ምላሴ ምን ደበረሽ? እማዬን ደብሯታል፣ ለዛ ነው የደበረኝ አላለም። ከሰው ጋር መሆን አትፈልግም እናቴ፣ በቃ ብቻዋን መኝታ ቤት ብቻ። እንግዲህ ምላሴ ከአባቴ ጋር ተጣልተው ከሆነ በማለት ያስባል። ስታችን እንግዲህ እርግብ ትሸኘኝ እያለች ነው፣ ወይም ሀሴት እየባድሱ ስሟ ማለት ነው። ግን ደግሞ እንግዲህ አልሄድም ከእሷ ጋር ትላለች። በጣም ጥሩ ሰው ናት አክስታችን። እናቴ ደግሞ በአክስታችን የመጣት ቆጣለች ሸኛት በማለት ይልካታል። እንግዲህ ሜላት እንግዲህ ምንሆና ነው ለመሆኑ ባዮች ምንሆና ነው ስትላት የተረገመ ባል አላትና ስወጣ ስገባ እየጨቀጨቃት ሰላም አታለች አለኝ። ምላሴ የለም ወይ ስትላት አዎ የለም በቀደም ሀሴት ያደረገችው አልገባሽም ትላታለች። የትኛውን የሷ ሁሉም ይገርማል። የአቮካዶ ነገር እሱም ይገርማል። አቮካዶ በልጅነቷ በጣም ትጠላለች። አሁን እንዴት በላች በሚለው ተገርሜያለሁ አለች። አቮካዶ አይመስለኝም ካደገች በኋላ ለቋት ከሆነ ዶክተር ሳማክር እንደዚህ አይነት እድሜ ልክ አይለቅም። ተወዛግበሽ አታወዛግቢን ልጄ ናት ብለሽ ተቀብለሽ ከእንደገና ደግሞ ተረጋግጦ እንደገና ሌላ በማለት እንግዲህ ሜሉን ትቆጣለች። ልጄ ናት ብለሽ አምነሽ አንድ ያጣብቁኝ አንድ ያላቁኝ ምርጥ መልስ ነው።
ሜላት ግራ ተጋብታለች። ዶክተሩ እንደማይድን ሲነግረኝ ግራ ተጋብቻለሁኝ። ማበድ ከፈለግሽ ብቻሽን እበጂ፣ አብደሽ አታሳብጅን በማለት ምርጥ መልስ። ይሄኔ እኮ መስፍን ቢሆን በጣም ብዙ ነገር ትጠይቂ ነበር። ምክንያታዊ ነው። ወደ የነፈሰበት መንፈስ አይችልም። አያቲቱ ተመችታኛለች፣ የሚላት እናት ተመችታኛለች። ምርጥ መልስ ነው። እዚህ ጋር እውነት ሊጋለጥ ነው። የራሳቸውን ኑሮ የኖሩበት ልጆቹን ታያቸው። አብደሽ አታሳብጅኝ እባክሽ። መጀመሪያ እርግብ ልጄ ናት አለች። አሁን ደግሞ አቮካዶ በላች ብላኮ ቡራ ከርዩ ሆ ጉድ እኮ ነው። አቮካዶ መብላቷ በጣም ግራ አጋብቷታል። እንግዲህ ለሷ እዚህ ጋር ደግሞ ለብቻሽ ላናግርሽ ስለፈለግኩኝ ነው ሸኝኝ ያልኩት፣ እየተልከሰከሽ ያለሽው እኮ ምን ይሁን ብለሽ ነው በማለት ከሜላት ምን ይሁን ብለሽ ነው ገንዘብ የተቀበልሽው ስትላት እኔ አልተቀበልኩም መውሰድሽም ሳያንስ ልትዋሺ ትፈልጊያለሽ፣ ኧረ ተይ እባክሽ በማለት በጣም በሚገርም ሁኔታ እንትን ትላታለች። እንግዲህ በጣም ገራሚ ነገር ነው። ኖላዊ ደግሞ በጣም ያሳዘናቸው በመካከላችሁ እንግዲህ የተፈጠረ ነገር አለ የናሴርና የነተምቹን ንገሪ በማለት በጣም ተበሰጫጭተዋል። በነገራችን ላይ ከተመቻችሁ like፣ share፣ subscribe አድርጉኝ ማለት ነው። حبايبي share እያደረጋችሁ على كل حال እውነቱ ይጋለጣል፣ ይወጣል ኢንሻአላህ በቅርብ ቀን።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።